እግዚአብሔር ይባርክልን። እግዚአብሔር ይባርክልን። ዓመቱን ይባርክልን። እግዚአብሔር ይባርክልን።
ዘመኑን ይዋጅልን።
እግዚአብሔር ይባርክልን። በስደት
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች በመላ ዓለም የምትኖሩ እንኳን ለ2018 ለአዲስ ዓመት በሰላም በፍቅር አደረሳችሁ አደረሰን። መዝሙረኛው ዳዊት እንደተናገረው ወትባርክ አክሊለ ዓመተ ምሕረትከ፣ በቸርነትህ ዓመትን ታቀዳጃለህ ብሎ እንደተናገረው የቸርነት ዘመን፣ የምሕረት ዘመን፣ የርኅራኄ ዘመን፣ የይቅርታ ዘመን እንዲሁም ደግሞ የስራ የስኬት መጨረሻችን እንዲያምር የንስሐ ዘመን እንዲሆንልን ሁላችንም ልንጸልይ ይገባል። ሀገራችን ሁሉ ከዳር እስከ ዳር ያለ ሕዝባችን ተረባርቦ የአባይ ግድባችንን ጨርሶ አሁን ባለሙሉ ተስፋ ሆነን በተስፋ ስንጠብቅ የነበረው አሁን ደግሞ ተስፋችን ሁሉ ተጠናቆ ስራ የጀመረበትና የተመረቀበት ጊዜ ስለሆነ ይህም በጣም ትልቁ ደስታችን ነውና ከሀገር ውስጥም ያላችሁ ከሀገር ውጭም ያላችሁ ትልቅ ስኬት ተጠናቋል። ከዚህ በፊትም ታላላቅ ስራዎች ወደፊትም እንደሚሰሩ ደግሞ ባለተስፋዎች እየሆን ለሀገራችን ሁላችንም ለሰላም ለፍቅር ዘብ መቆም እንዳለብንና አሁን ሀገራችን ያለችበት አንዳንድ አካባቢዎች እየተከሰቱ ሰላሙ ለማደፍረስ እየተነሳሱ ያሉም ስላሉ ይህንንም በጸሎት ማይፈታ ነገር የለም። ምርብን በጸሎት ሁሉም በየእምነት ቤቱ ቢጸልይ ሁሉም እግዚአብሔርን ቢለምን ወደ እግዚአብሔር አቤቱታ ቢያቀርብ ሰላም ይሆናልና ሁላችንም ተረባርበን ለሀገራችን ሰላም እንዲመጣ ሰላም ሀገር፣ የፍቅር ሀገር፣ የበረከት ሀገር፣ የጸሎት ሀገር ብዙ አባቶች የሚጸልዩላት ብዙ አባቶች መስዋዕት የሆኑላት አሁንም መስዋዕት እየሆኑላት ያሉ ብዙዎች ናቸውና፣ ስለዚህ ሰላም ለሁላችን፣ ሰላም ለሀገራችን፣ ሰላም ለቤተ ክርስቲያናችን፣ ሰላም ለቤተ እምነታችን፣ ሁሉም ሰላም ለሕዝባችን ሰላም ያስፈልጋልና በሰላም ሆነን አዲሱን ዓመት በብሩህ ተስፋ ተቀብለን ለአዲሱ ዓመት ሁላችንም የፍቅር ሰዎች እንድንሆን፣ የሰላም ሰዎች እንድንሆን፣ የይቅርታ ሰዎች እንድንሆን እግዚአብሔር አምላክን የምንለምንበት ዘመን እንዲሆን አሳስባችኋለሁ። ውድ ኢትዮጵያውያን ከሀገር ውስጥም በውጭ ሀገርም ያላችሁ እንኳን ከዘመን ዘመን በሰላም አሸጋገራችሁ። አዲሱ ዓመት የሰላም፣ የፍቅር፣ የጤና፣ የበረከት፣ የንስሐ፣ የትምህርት እና የስኬት እንዲሆንልን እየተመኘው መልካም አዲስ ዓመት ላለው እግዚአብሔር አምላካችን አዲሱን ዓመት ይባርክልን፣ የሰላም ዘመን ያደርግልን። እግዚአብሔር አምላክ ኢትዮጵያ ሀገራችን ይባርክልን።
እግዚአብሔር ይባርክልን። እግዚአብሔር።